ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ከ330 ሚሊዮን ብር በላይ የኮንትሮባንድ እቃዎች በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታወቀ። አዲስ ሰላማዊና ፖለቲካዊ ትግል እንደሚካሄድ አዲስ አበባ ተጠሪነቷ ለኦሮሚያ ክልል እንድትሆንና አፋን ኦሮሞ የፌዴራል ቋንቋ መሆን አለበት የሚሉ አጀንዳዎችን ለኮሚሽኑ ማቅረባቸውን የኦሮሚያ ክልል ተሳታፊዎች ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የኦሮሚያ ክልል የአጀንዳ ማሰባሰብ መርሃ ግብር በአዳማ ከተማ እያካሄደ ሲሆን፣ የምክክሩ ተሳታፊዎች አዲስ አበባ ተጠሪነቷ ለኦሮሚያ ክልል እንድትሆንና አፋን ኦሮሞ የፌዴራል ቋንቋ መሆን አለበት የሚሉ አጀንዳዎችን ማቅረባቸውን ለናሁ ቴሌቪዥን ገልጸዋል። በተጨማሪም በኦሮሚያም ሆነ በመላው ኢትዮጵያ ሕዝቦች ተከባብረው በሰላም የሚኖሩበት ስርዓት መፈጠር አለበት የሚል አጀንዳዎችን ማቅረባቸውን ነግረውናል። ኢሳያስ አሸናፊ ተጨማሪ ያለው።
በአዳማ ከተማ እየተካሄደ የሚገኘው የሀገራዊ ምክክር ኮሚሽን የኦሮሚያ ክልል የአጀንዳ የማሰባሰብ መርሃ ግብር ዛሬም እንደቀጠለ ነው። በአዳማ እየተካሄደ በሚገኘው የምክክር ኮሚሽኑ ሂደት ላይ እየተሳተፉ የሚገኙ ተሳታፊዎች አጀንዳዎቻቸውን ለምክክሩ እያቀረቡ ይገኛሉ። እኛም በቦታው ተገኝተን ተሳታፊዎችን ለማነጋገር ሞክረናል። ተሳታፊዎቹ እንግዲህ ካቀረቧቸው አጀንዳዎች መካከል ዋነኛው የሰላም ጉዳይ ነው። በሀገሪቱ ሰላም እንዲሰፍን እንዲሁም በዚህ ምክክር ሰላም የሚሰፍንበት ሁኔታ እንደሚመቻች እምነታቸውን ገልጸዋል። ኦሮሚያ ክልል እንግዲህ ሰፊ ክልል ከመሆኑ ጋር ተያይዞ በርካታ የኢትዮጵያ ብሔር ብሔረሰቦች የሚገኙበት ከመሆኑ ጋር ተያይዞ ሕዝቡ በአንድነት በመቻቻል ተከባብሮ የሚኖሩበትን እድል ይፈጥራል የሚል እምነት እንዳላቸውም ገልጸዋል። ተሳታፊዎቹ ካነሷቸው ነጥቦች መካከል አዲስ አበባ የኢትዮጵያ ዋና ከተማ ሆኖ ተጠሪነቱ ለኦሮሚያ ክልል ይሁን የሚል አጀንዳ ቀርቧል። በሌላኛው አፋን ኦሮሞ ወይንም የኦሮምኛ ቋንቋ የፌዴራል ቋንቋ መሆን አለበት የሚሉ ጥያቄዎችም አጀንዳዎችም ቀርቧል። መንግስት ሰራተኞችን ወክለው የተገኙት ደግሞ በሀገሪቱ ላይ የኑሮ ውድነቱ በመንግስት ሰራተኛው ላይ ከፍተኛ የሆነ ጫና እየፈጠረ እንደሆነም ገልጸዋል። የመንግስት ሰራተኞች መብት መከበር አለበት የሚልም ሀሳብ ተነስቷል። የወጣቶችን ወክለው የተገኙትም ወጣቶች እንግዲህ በሀገሪቱ የሰላም እንዲሁም ግጭቶች ላይ የመሳተፍ ከፍተኛ የሆነ ሚና ስላላቸው ወጣቶች ወደ ሰላም የሚመጡበትን እድል ያመቻቻል የሚል ሀሳብ አቅርበዋል።
ማለት አገር ማለት እንደ እናት ናት። እናት ማለት ደግሞ ሰላም ትፈልጋለች። ሰላም ለልጆቿ ሰላም ብትሆን ነው የምትኖረው ማለት ነው። ለዚህ ሀገር እናቷን ለመንከባከብ ያሉት ልጆቿ ለምሳሌ እንደ ምሳሌ ነው ማለት ነው። ልጆቿን በአንድ ሀሳብ ላይ እንዲሆኑ እንዲኖሩ ማድረግ ግድ ይላታል ማለት ነው። ስለዚህ አሁን በአሁን ሰዓት ላይ በየቦታው ችግር አለ። ያለውን ችግሩ ምን እንደሆነ ለመቅረፍ መጠየቅ፣ ሀሳብ መጠየቅ፣ ወደ አንድ ሀሳብ መምጣት ግድ ይላል ማለት ነው። ሁሉም የየራሱ ሀሳብ ሊኖረው ይችላል። ግን ደግሞ የየራሱን ሀሳብ ይዞ እያራመደ መኖር አይችልም። አንድ ላይ መምጣት ነው ያለበት። የአንድነትን ይዞ ነው መኖር ያለበት የሚለውን ሀሳብ አለኝ ማለት ነው።
እየተወያየ ነው ያለው ስለ ሀገር ጉዳይ ነው። ከሀገር ጉዳይ መጀመሪያ መናገር ያለብኝ አጀንዳ የፈጣሪ ቃሉ እንኳን ሰላምን የሚያወርዱ የእግዚአብሔር ልጆች ይባላሉ እንደተባለ እኛ ሰላምን ወዳዲዎች ነን። ሰላምን ወደን ነው እዚህ የመጣ ነው። ስለዚህ ሰላማችን ብዙ ዓመት ተናግተዋል፣ በኦሮሚያ ክልል ማለት ነው። ይሄ ሰላም በእንዴት አኳኋን እንዲወርድ እዚህ መጥተን ልንወያይ ይገባናል ብዬ ነው እዚህ የተገኘ ነው።
አጀንዳችን ይሄ ሀገር የአንድ ዜጋ ወይ ደግሞ የአንድ ህብረተሰብ አገር ሳይሆን ብዙ ብሔር ብሔረሰቦች አገር፣ ብዙ ባህል፣ ብዙ ቋንቋ፣ ብዙ እንትን ስላለው ተመካክረን ተቻችለን እንድንኖር በምክክርና በጠረጴዛ ዙሪያና አውርተን ችግራችንን የምንፈታበት ደረጃ ላይ እንደዚህ አይነት ነገር ለወጣቶችም ሌላ ችግር ሌላ ችግር ውስጥ ስለምናስገባ እንትን ስለምንል ተወያይተን ችግራችንን እንፍታ የሚል አጀንዳ ነው ይዘን የመጣ ነው።
ከመብት ጋር ተያይዞ ያለው ነገር ያው ኑሮ ውድነቱ እያሰቃየ ስለሆነ የትንሽ ከመብት ጋር ይጋጫል። ምክንያቱም ኑሮ ውድነት በጣም ሰው አሁን በአሁን ሰዓት ላይ በጣም እየተሰቃየ ነው ያለው። ምክንያቱም መንግስት ሰራተኛ ማለት ደሞዙ ወረድ ያለ ነው ከሌላው ማለት ነው። ለዚህ ደሞዙ እና ኑሮው አይመጣጠንም። የኑሮ ውድነት በጣም ከፍ ብሎ ስላለ ሰው በዛ ዙሪያ በጣም የተሰቃየ ነው ማለት ነው። ለዛ ዞሮ ዞሮ ከመብት ጋር ይገናኛል ማለት ነው። ምክንያቱም እንደፈለገ መብላት፣ መጠጣት፣ ልጅ ማስተማር፣ መኖር አልቻለም ማለት ነው። ለዚህ ከመብት ጋርም ስለሚጋጭ የመንግስት ሰራተኛን መንግስት ቢያይ፣ ደሞዙ ቢስተካከል፣ ከኑሮ ውድነቱ ጋር የሚመጣጠን ቢሆን የሚለውን ነገር ነው ማለት ነው።
ሌላው የህዝቡ ጥያቄ አዲስ አበባ የኢትዮጵያ ዋና ከተማ ሆኖ ሳለ በኦሮሚያ ክልል ይጠራ፣ ተጠሪነቱ ኦሮሚያ ይሁን ነው የህዝቡ አደራ፣ የህዝቡ ጥያቄ ማለት ነው። ኦሮሚያ እንደ ህዝቡ ብዛት ቋንቋው ይቅደም ነው የህዝቡ ዓላማና ምኞት ማለት ነው። ይህ ደግሞ የሀገሪቱ ህግም ይደግፈናል።
ወደኛ ሀገር ወደኛ አካባቢ ግጭት daily ነው ያለው። በብሔር ላይ ተኮረበት ግጭት አለ፣ በዘረኝነትም አለ፣ በሌላ ነገርም አለ። እኔ የህዝብ ተወካይ ነኝ፣ ህዝቤን ነው ተወክዬ ይህን ድርጊት የሚያደርገው የሚልም ቡድን አሉ። ይሄ ለማስቆም ወጣት ቆርጦ ተነስተዋል ማለት ነው። ምክንያቱም ይሄ ግጭት መቼም ለኛ አይጠቅምም፣ ለወጣትም አይጠቅምም። ምክንያቱም ባለበት ቦታ ዝም ብሎ መንገድ ላይ የሞተ፣ ጫካ ውስጥ የሞተ፣ እናቶችን፣ ሴቶችን ብዙ ነገር ለብዙ ነገር የተዳረገ ስለሆነ ወጣት በዚህ ውስጥ እጅ እንደሌለው እጁን እንዳይወጣ ለማድረግ ብዙ ሙከራ አድርገናል ማለት ነው። ምክንያቱም ወጣት ብዙ ጊዜ ስራ ስለሌለው፣ ተምሮ ብዙ ሰው ስራ ስለሌለ ወደ ሌላ ነገር ውስጥ መግባት ይፈልጋል። ይሄ እንዲቆም ይሄ አጀንዳ ችግራችን እንድንፈታ ተወያይተን ችግራችን ወደ ሌላ ነገር ከምንገባ ምንድን ነው ችግራችን፣ ወደ ጫካ የሚያስገደን፣ ወደ ሌላ ነገር የሚያስገደን ምንድን ነው ችግራችን ብለን ችግራችን ካወቅን በኋላ ያ ችግሩ ላይ እየተወያይ ነው ያለው።
የሚበልጠው የፌዴራሊዝም ስርዓት በእውነት ይገንባ በሀገሪቱ ማለት ነው። አንድ ኢትዮጵያን እንስራ እለዋለሁ። የህግ የበላይነት በሀገሪቱ ይከበር፣ የብሔር ብሔረሰብ እኩልነት መብት ይጠበቅ። ኦሮሚያ በሀገሩ ስር በመሬቱ ተከብሮ ይኑር። የኦሮሚያ ድምፅ ይሰማ።
በአዳማ ከተማ እየተካሄደ የሚገኘው የአጀንዳ የማሰባሰብ መርሃ ግብሩ እንግዲህ ለሚቀጥሉት 4 ቀናት ይቀጥላል። በዚህም አጀንዳዎቻቸው ተሰብስቦ ለአጠቃላዩ ለሀገር አቀፍ ምክክር አጀንዳው ተለይቶ እንደሚቀርብና በኦሮሚያ ክልልን ወክለው በአገር አቀፉ ምክክር ላይ የሚሳተፉ ተሳታፊዎችም እንደሚመረጡ ነው ኮሚሽኑ ያስታወቀው።
ከ330 ሚሊዮን ብር በላይ የኮንትሮባንድ እቃዎች በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታወቀ። የጉምሩክ ኮሚሽን ከህዳር 27 እስከ ታህሳስ 3 ቀን 2017 ዓ.ም ባደረገው ክትትል 308.8 ሚሊዮን ብር የገቢ የኮንትሮባንድ እቃዎችና 23.1 ሚሊዮን ብር የወጭ፣ በድምሩ 330.9 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ወርቅ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ ምግብ ነክ እቃዎች፣ የተለያዩ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በደፈጣ የተያዙ ሲሆን የኮንትሮባንድ እቃዎች ሲዘዋወሩ የተገኙ 30 ተጠርጣሪዎች ግለሰቦችና 12 ተሽከርካሪዎችን በቁጥጥር ስር ውለዋል።
የኮንትሮባንድና ህገወጥ ንግድ ያፈጻጸም ስልቱ ተለዋዋጭ በሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪውን ማቅረቡ ከኮሚሽኑ ያገኘነው መረጃ ያመላክታል። በድሬዳዋ ከተማ የስምሪት ሲቲና የ smart village ፕሮጀክት ግንባታ ይፋ ተደረገ። ሁለቱ ፕሮጀክቶች ዋነኛ ዓላማቸው ከተማዋን ማዘመን እንዲሁም ነዋሪዎችን በተመጣጣኝ ዋጋ የቤት ባለቤት የሚሆኑበትን አማራጭ መፍጠር መሆኑ ተመላክቷል። የሁለቱም ፕሮጀክቶች የግንባታ ሂደት የሚያከናውነው የሮዜታ ኮንስትራክሽን ከድሬዳዋ ከተማ አስተዳደር ጋር ስምምነት ላይ በመድረስ የመሰረት ድንጋይ መጣላቸውን የድርጅቱ ባለቤት አቶ ቴዎድሮስ ሽፈራው ለናሁ ቴሌቪዥን አስታውቀዋል። ብርሃን ሸቴ ተጨማሪ አለው።
በዛሬው ዕለት በሮዜታ ኮንስትራክሽንና የድሬዳዋ ከተማ አስተዳደር አማካኝነት ይፋ የሆኑ ፕሮጀክቶች smart city ና smart village የተባሉ ሁለት ዋና ዋና ግዙፍ ፕሮጀክቶች መሆናቸው ተገልጸዋል። የመጀመሪያው የ smart village ፕሮጀክት የሮዜታ ጀነራል ትሬዲንግ PLC ባለቤት አቶ ቴዎድሮስ ሽፈራውና የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር በጋራ የመሰረት ድንጋይ አስቀምጠዋል። ፕሮጀክቱ በ3000 ካሬ ሜትር ላይ የሚገነቡ የመገበያያ ማዕከል ህንፃን ያካተተ ከ250 በላይ አፓርታማዎች የሙከራ ግንባታ እንደሚካሄድ አቶ ቴዎድሮስ ለናሁ ቴሌቪዥን ተናግረዋል። ሌላኛው ፕሮጀክት የ3000 ቤቶች ግንባታ ሲሆን ይህ የመኖሪያ ቤቶች ግንባታ የድሬዳዋ ከተማ አስተዳደር በሚያቀርበው ቦታ ላይ ቤቶች ተሰርተው በተመጣጣኝ ዋጋ የሚቀርቡበት ነው ተብሏል። የቤቶቹ ግንባታ ለየት የሚያደርገው ግንባታው በቴክኖሎጂ የታገዘ በመሆኑ በአጭር ጊዜ ውስጥ ተገንብተው የሚያልቁ መሆናቸው ነው ሲሉ አቶ ቴዎድሮስ ሽፈራው ከጣቢያችን ናሁ ቴሌቪዥን ጋር በነበራቸው ቆይታ አስረድተዋል። በዚሁ መሰረት ባለ 10 ወለል ህንፃዎችን ከ3 እስከ 4 ወር ባሉት ጊዜያት ውስጥ በፍጥነትና በጥራት ለማጠናቀቅ ታሳቢ አድርገው እየሰራ ነው ብለዋል።
ድሬዳዋ ላይ ሁለት ፕሮጀክቶች ናቸው። አንደኛው smart city ነው። ሁለተኛው ደግሞ smart village ብለን የጀመርነው። Smart village የመጀመሪያ የሙከራ ግንባታዎች ናቸው። በ3000 ካሬ ሜትር ላይ የሚገነቡ ከ250 አፓርታማዎች በላይ እና ከታች ደግሞ የመገበያ ማዕከል ያለው ህንፃ ነው። ዛሬ ቀን መሰረት ድንጋይ ያረፈው። ከዛ በማስቀጠል የ3000 ቤቶች ፕሮጀክት ነው ያለው። ከዛ ላይ እንግዲህ የቀሩትን ደግሞ መስተዳድሩ በሚያመቻቸው ቦታዎች ላይ ለህዝብ በተመጣጣኝ ዋጋ የቀሩትን ቤቶች ሰርቶ በአጭር ጊዜ ውስጥ ለማስረከብ ነው ፕሮጀክቱን ያስጀመርነው። እነዚህ ፕሮጀክቶች ከሌላው የሚለያቸው ከ Asian ቴክኖሎጂን ተጠቅሞ ቤቶቹ በአጭር ጊዜ ውስጥ ተገንብተው የሚያልቁ መሆናቸው ነው። ለአንድ ህንፃ የተያዘው time table ከ90 ቀን እስከ 120 ቀን ባለ ጊዜ ውስጥ ground plus 10 building ኦች ተጠናቀው ለመጨረስ ታሳቢ አድርጎ የተጀመረ ፕሮጀክት ነው። ይህ ፕሮጀክት በጥራትም በፍጥነትም ኢትዮጵያ ላይ እየተገነቡ ካሉ ከዚህ ቀደም building ኦች በተሻለ ሁኔታ ፕሮጀክቱ ተፈጻሚነትን እንዲያገኝ በ partnership ነት ከ PPP በሚባሉ private partnership የሚገነቡ ፕሮጀክቶች ናቸው።
ፕሮጀክቱ የድሬዳዋ ከተማ የውጭ ኢንቨስትመንት ማዕከል እየሆነች ስትመጣ በአንጻሩ የቤት እጥረት በማጋጠሙ ያን ችግር ለመቅረፍ ያለመ እንደሆነ የሮዜታ ጀነራል ትሬዲንግ ዋና ስራ አስፈጻሚው አቶ ቴዎድሮስ አስረድተዋል። በሮዜታ ኮንስትራክሽን አማካኝነት የሚገነቡ ቤቶች በውጭ ስታንዳርድ የሚገነቡ መሆናቸው ወደ ከተማዋ ለሚመጡት የኢንቨስትመንት እንቅስቃሴዎች ምቹ ሁኔታን እንደሚፈጥሩም አብራርተዋል።
አሁን ሰዓት ታሳቢ የሆነው ድሬዳዋ ከተማን እንግዲህ smart city ለማድረግ ታሳቢ ተደርጎ የተጀመረ ፕሮጀክት ነው። ወደፊት እንግዲህ እንደ አስፈላጊነቱ አካባቢዎች ላይ ተደራሽ የሚሆንበትን ነገሮች ከተማው መስተዳድር ጥያቄውን አቅርቦ በጋራ ሊገነቡ የሚችሉ ነገሮች ሊፈጠሩ ይችላሉ። በአሁን ሰዓት ግን ከተማ ውስጥ ያሉት እና ሀገሪቱ ላይ ያለው የቤት እጥረት free zone ባለቤት እንደመሆኗ መጠን ብዙ ጊዜ የውጭ ኢንቨስትመንቶች እየመጡ የቤት እጥረቱ ደግሞ ከፍ እያለ ተመጣጣኝና smart city ወይም smart village concept ያላቸው መኖሪያ ቤቶች ባለመኖራቸው የሚመጡት ኢንቨስትመንቶች ሙሉ በሙሉ ፍላጎታቸውን ለማርካት ይቸገራሉ። እነዚህ ግን የሚገነቡት ሁሉንም ነገር ያሟሉ ስለሆነ እና በውጭ ስታንዳርድም ስለሆነ ለእነሱ ተደራሽ የሚሆን ነው። ወደፊት ግን እንደ አስፈላጊነቱ ምናልባት ቀጣይ ፕሮጀክቶች ይኖራሉ ብለን ነው የምናስበው። በአሁኑ ሰዓት ግን እነዚህ 3000 ቤቶች በሚቀጥሉት 2 ወር ውስጥ እቃዎቻችን site ኡ ላይ እንደደረሱ በውጭ ባለሙያዎች እገዛ እና በሮዜታ ጀነራል ትሬዲንግ እንደሚታወቀው for the last 10 12 ዓመት በላይ በኮንስትራክሽን ላይ እንደቆየ ይታወቃል። አሁን ደግሞ ይህንን አይነት ፕሮጀክቶችን በጋራ ተግባራዊ ለማድረግ ነው እየሰራን ያለን።
ፕሮጀክቱ ከዳር እንዲደርስ አስተዋጽኦ ላደረገው የድሬዳዋ ከተማ አስተዳደርና የከተማዋ ከንቲባ ምስጋናቸውን ያቀረቡት አቶ ቴዎድሮስ ሽፈራው ባለግዙፍ ታሪኳን ድሬዳዋን የተሻለችና ለኑሮ ተስማሚ እንድናደርግ ሁላችንም የበኩላችንን ሚና እንወጣ ሲሉ ጥሪያቸውን አቅርበዋል።
የመጀመሪያው ፕሮጀክት ላይ በቅርቡ ሽያጭ እንጀምራለን። በአሁን ሰዓት ደግሞ በወጣው ሕግ መሰረት ካልተገነባ እንዳይሸጥ የሚል አዋጅም ስላለ አዋጅም በማከለ መልኩ ለዚህ provide የሚያደርጉ ባንኮች ይዘን የመጣ ነው። ስለዚህ እኛ ከገንዘቡም ጋር ምንም ንክኪ የለንም። ባንኮቹና client ኡ ስምምነት አድርገው ይቆጥባሉ ወይ ያስቀምጣሉ። ፕሮጀክቱን ሲረከቡት መክፈል ያለባቸው ለባንኩ ይከፍላሉ፣ ባንኩ ደግሞ ለእኛ ይከፍላል። እንደዚህ አይነት የሶስትዮሽ ስሪት ይዘን የገባ ነው። ስለዚህ ተመጣጣኝ ይሆናል ብለን እናስባለን። Partnership ኡንም የመጣና የፈረመው ወይም አብሮን ያለው ባንክ የ interest rate ኡን በተቻለ አቅም affordable በሆነ ነገር ለማድረግ የሚሰራ ኃላፊነት ሰማዋል የሚለውን ባንክ ነው select አድርገን የመጣ። ፕሮጀክቱ ከዳር እንዲደርስ እስካሁን ድረስ እዚህ ጋር እንዲደርስ ላደረገው ለድሬዳዋ መስተዳድርና ለክብር ከንቲባው ምስጋናችንን መግለጽ እፈልጋለሁ። በሌላ በኩል ደግሞ ከእንግዲህ ወዲህ ይሄ ተጀመረ ማለት ተጨረሰ ስላልሆነ ሁላችንም ተባብረን መስተዳድሩም ካቢኔውም ድሬዳዋ ሕዝብም በጋራ ሆነን ይህን ፕሮጀክት ፈጻሚ አድርገን በድሬዳዋ ነዋሪነቴ መሰረት ድሬዳዋን የተሻለች ለኑሮ ተስማሚ የሆነች ሀገር እንድናደርግ በአክብሮት እጠይቃለሁ። አመሰግናለሁ።
አዲስ ሰላማዊና ፖለቲካዊ ትግል እንደሚካሄድ በዶክተር ደብረጽዮን የሚመራው ህወሓት አስታወቀ። ለሁለት እንደተከፈለ የተነገረለት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ ማቀዱን አስታውቋል። ምን አይነት አዲስ ሰላማዊ ፖለቲካ ስልት ለማካሄድ እንዳቀደ ያላብራራው ድርጅቱ ሰላማዊና ፖለቲካዊ ትግል ብቸኛው መፍትሄ ነው ሲል አክሏል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት በተጀመረ የከፍተኛ ካድሬዎች ውይይት ማስጀመሪያ የመክፈቻ ንግግራቸው ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ የትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹ ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ለመግባባት ያለመ መድረክ መጥራት አስፈልጓል ብሏል። ህወሓት እንዳይበተንና እንዲድን ከፍተኛ አመራሩ ተገቢ ትግል አካሂዷል ሲሉም ተደምጠዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎች፣ ለውጦች የተለየ የትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለትም አክለዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የድርጅቱ ማዕከላዊ ኮሚቴ ያካሄዱትን ውይይት ተከትሎ የሚካሄድ የከፍተኛ ካድሬዎች ስብሰባ ታህሳስ 9ና ዛሬ ታህሳስ 10 ቀን 2017 ዓ.ም ለ2 ቀናት በመቀሌ የሰማዕታት ሐውልት አዳራሽ እንደሚካሄድ የድርጅቱ ይፋዊ የማህበራዊ ትስስር ገጽ አስፍሯል። በተያያዘ ዜና መቀሌ ከተማ በሁለቱ የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታቸው ላይ አለመኖራቸው ተሰማ። በትግራይ ክልል መቀሌ ከተማ በሁለቱ የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታ ላይ የሌሉ ሲሆን የከንቲባ ጽሕፈት ቤቱ ታሽጎ በጸጥታ ኃይሎች ጥበቃ ስር እንደሚገኝ ተገልጋዮች መናገራቸው ተገልጿል። በአስተዳደሩ ዋና በር በቁጥራቸው አነስተኛ የሆኑ ተገልጋዮች ሲገቡ ሲወጡ ይታያሉ። ፍተሻ በሚካሄድበት ቦታ ከተለመደው በተለየ ብዛት ያላቸው የጸጥታ አካላት እንደሚስተዋሉ ከአካባቢው የተገኙ መረጃዎች ይጠቁማሉ። ከከንቲባ የሚሰጥ አገልግሎት ለማግኘት ከአንድ ወር በላይ እየተመላለሱ ያሉ ተገልጋዮች እስካሁን ምንም አይነት አገልግሎት አለማግኘታቸውንና በመጉላላት ላይ መሆናቸው የሀገር ውስጥ መገናኛ ብዙኃን ዘግበውታል። በሁለቱም በኩል ያሉ የህወሓት አመራሮች ማሰብ ተስናቸዋል። ህዝቡ ከገባበት የጦርነት ጦስ እንዲያንሰራራ ከመምራት ይልቅ ለስልጣናቸው ብቻ ሲሯሯጡ የህዝቡን ስቃይ እጅግ መራራ አድርገውታል ሲሉ ነዋሪዎቹ ገልጸዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምክር ቤቶችን በመጠቀም በአቶ ጌታቸው ረዳ የሚመራው ህወሓት ደግሞ በጊዜያዊ አስተዳደሩ በተሰጠኝ ስልጣን መሰረት በማለት መቀሌን ጨምሮ በትግራይ 6 ዞኖች የየራሳቸው አስተዳዳሪዎች በመሾም ህዝቡን ግራ እያጋቡት መሆኑ ተጠቁሟል።
እናት ባንክ ከተመሰረተበት ራዕይና ተልዕኮ ጋር የሚዛመዱ ሁለት ይዘት ያላቸው ሀገር አቀፍ ውድድሮች ማስጀመሩን አስታወቀ። ባንኩ ያስጀመራቸው ውድድሮች ለመጀመሪያ ጊዜ የዓመቱ ድንቅ እናትና ለእናቴ የተሰኘ ሀገራዊ የጽሁፍ ውድድርን ለሁለተኛ ጊዜ መሆናቸው ተገልጿል። በዚህም ለመጀመሪያ ጊዜ በሚካሄደው የዓመቱ ድንቅ እናት በተሰኘ ውድድር ተወዳዳሪዎች በአካባቢያቸው የሚያውቋቸውን ወይንም የራሳቸውን እናቶች በድምፅና በምስል ቀርጸው የሚሳተፉበት ነው ተብሏል። እንዲሁም ለሁለተኛ ጊዜ በሚደረገው ለእናቴ የጽሁፍ ውድድር ደግሞ በዋናነት ሁሉም ሰው ለእናቱ ያለውን ፍቅር፣ አክብሮት፣ ውለታና ምስጋና በዝሩ ጽሁፍ በወግ መልክና በደብዳቤ የሚገለጽበት መሆኑን ባንኩ አስታውቋል።
ለመጀመሪያ ጊዜ የሚካሄደው የዓመቱ የእናት ባንክ ድንቅ እናት የተሰኘው ውድድር ተወዳዳሪዎች በየአካባቢያቸው የሚያውቋቸውን ወይም የራሳቸውን እናቶች በድምፅ፣ በምስል ቀርጸው በቀጥታ በመጠቆም የሚሳተፉበት ውድድር ነው። ለሁለተኛ ጊዜ የሚደረገው ደግሞ ለእናቴ የተሰኘው የጽሁፍ ውድድር ደግሞ በዋናነት ሁሉም ሰው ለእናቱ ያለው ፍቅር፣ አክብሮት፣ ውለታና ምስጋና በዝሩ ጽሁፍ ወይም ግጥም ባልሆነ በወግ መልክ፣ በደብዳቤ ወዘተ የሚገልጽበትና ለእናቴ የሚልበት መልካም አጋጣሚ ነው። አጠቃላይ የውድድሩ ይዘት የዓመቱ የእናት ባንክ ድንቅ እናት ውድድርን አስመልክቶ ተወዳዳሪዎች በጽሁፍ ማቅረብ ያስፈልጋቸውም አያስፈልጋቸውም በቃላቸው፣ በድምፅ፣ በምስል ቀርጸው የሚወዳደሩበትና በየዓመቱ ድንቋ እናት ወይም Mother of the Year የሚያስመርጡበት ሂደት ነው።
የማወዳደሪያ መስፈርቶቹን በተመሳሳይ መልኩ የሚቃኙ ሲሆን ቅርጽ 50% እና ይዘት 50% በድምሩ 100 ነጥብ እንደሚይዝ ተገልጿል። በመሆኑም ተወዳዳሪዎች ስለ እናታቸው ያላቸውን ፍቅርና አክብሮት በፈለጉበት መንገድ የሚገልጹባቸው መንገዶች የህብረተሰቡን ስነ ምግባር፣ ሀገራዊ መልክና የሃይማኖት ልዩነት ማክበር ይጠበቅባቸዋል ተብሏል።
ያው የሽልማት መጠኑ inflation ኑ ያለው macroeconomic reform ኡ የሚያመጣው ብዙ ነገሮች አለ። ያንን ያማከለ ነው የሚሆነው። እንደባለፈው አይሆንም፣ ግን አንገልጸውም። ምክንያቱም ውድድሩ ያው ቅድም እንደተባለው ነው። ሰው ሀሳቡን ይግለጽ እንጂ ለመሸለም ብሎ መጻፍ የለበትም። ያ ነው መነሻ ሀሳባችን። ባለፈውም የነበረው በዛ መልኩ ነው።
ውድድሩም ከታህሳስ 14 እስከ ጥር 14 ቀን 2017 ዓ.ም እንደሚቆይ ባንኩ አስታውቋል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ ኢጋድ አስታወቀ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን በቁርጠኝነት እንደሚሰራ አስታውቋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በትላንትናው ዕለት በኬንያ ሞምባሳ በቀጠናው ሀገራት ከሚገኙ የሃይማኖት መሪዎች፣ መምህራንና የሚዲያ ባለሙያዎች ጋር ተወያይተዋል። ውይይቱ ግጭትና ብጥብጥ ሊያባብሱ የሚችሉ የአክራሪነትና ዋልታ ረገጥ አስተሳሰቦችን መከላከል የሚያስችሉ የትብብር ስትራቴጂዎች መቅረጽ ላይ ያተኮረ ነው። ዋና ጸሐፊ በዚሁ ወቅት እንዳሉት በአፍሪካ ቀንድ ያሉ የሰላምና መረጋጋት ፈተናዎች መፍትሄ እንዲያገኙ የባለድርሻ አካላት የተቀናጀ ጥረት እንደሚያስፈልግ ገልጿል። ኢጋድ በቀጠናው ዘላቂ መረጋጋት እንዲሰፍንና የማይበገር አቅምን ለመገንባት በቁርጠኝነት እንደሚሰራ መናገራቸውን የኢጋድ መረጃ ያመላክታል። የትራምፕ አስተዳደር የዩክሬን ልዩ መልእክተኛ በቀጣዩ ወር በሩሲያ ጉብኝት ሊያደርጉ እንደሚችሉ ተገለጸ። የተመራጩ ፕሬዝዳንት ዶናልድ ትራምፕ የዩክሬንና የሩሲያ ልዩ መልእክተኛ ኪት ኬሎግ በሚቀጥለው ወር ኪየቭን ከጎበኙ በኋላ ወደ ሞስኮ ለመጓዝ ማቀዳቸውን ብሉምበርግ ጉዳዩን የሚያውቅ ምንጭ በመጥቀስ ዘግቧል። ምንም እንኳን እቅዱ በውሳኔ ደረጃ ባይጎለብትም ኬሎግ ወደ ሩሲያ የሚያቀኑ ከሆነ የተለየ ፖሊሲ ማስተግበሪያ ላይ ከማተኮር ይልቅ በሞስኮ በኩል የሚነሱ ሀሳቦችን መረጃ በማሰባሰብ ላይ ሊያተኩሩ እንደሚችሉ ብሉምበርግ አስነብቧል። ልዩ መልእክተኛ ወደ ምስራቅ አውሮፓ ከመጓዛቸው በፊት ወደ ለንደን፣ ፓሪስና ሮም በማቅናት በአካባቢው ሁኔታ ዙሪያ ከከፍተኛ አመራሮች ጋር እንደሚመክሩ ይጠበቃል።
በመጀመሪያው የትራምፕ የስልጣን ዘመን በብሔራዊ ደህንነት ሚናዎች ላይ ያገለገሉት ጡረተኛው ጄኔራል በሞስኮና በኪየቭ መካከልም የሰላም ስምምነትን ለማደራደር በመሞከር የወደፊቱ አስተዳደር ቁልፍ ሰው ሆነው ባለፈው ወር ተሹመዋል። በብሉምበርግ ዘገባ መሰረት ኬሎግና ሌላው የቀድሞ የትራምፕ አማካሪ ፍሬድ ፊሊትስ ሩሲያ ለተቆጣጠረቻቸው ቦታዎች እውቅና ሳይሰጥ አሁን ባለበት ሁኔታ ግጭቱ እንዲቆም የድርድር ሀሳብ ለፕሬዝዳንቱ ያቀርባሉ ተብሎ ይጠበቃል። በመጨረሻም እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገድላለች ሲል ሂዩማን ራይትስ ዎች ክስ አቀረበ። እስራኤል ወደ ጋዛ ንጹህ ውሃ እንዳይገባ መከልከሏ ከዘር ማጥፋት ወንጀል የሚስተካከል መሆኑንም ሂዩማን ራይትስ ዎች ጠቁሟል። በጋዛ ንጹሐን ፍልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህ ድርጊት በ1948ቱ የጄኔቫ ኮንቬንሽን በዘር ጭፍጨፋ የሚመደብ ነው ሲልም ነው ሪፖርቱ ያመላከተው። የእስራኤል ባለስልጣናት ፍልስጤማውያን ሊጠፉ እንደሚገባ በተደጋጋሚ አስተያየት እንደሚሰጡና ወሳኙን ውሃ መከልከልም የዚሁ ፍላጎት ማሳኪያ መንገድ መሆኑንም ተቋሙ አክሏል። የሂዩማን ራይትስ ዎች የመካከለኛው ምስራቅ ዳይሬክተር ላማ ፋኪ የእስራኤል መንግስት ሆን ብሎ ፍልስጤማውያንን ውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለታቸውን ሮይተርስ ዘግቧል። 184 ገጽ ያለው የሂዩማን ራይትስ ዎች ሪፖርት የእስራኤል መንግስት ውሃ ወደ ጋዛ እንዳይገባ ማገዱና ኤሌክትሪክ እንደሚቋረጥ ማድረጉ ፍልስጤማውያንን በጅምላ የመቅጣት ፍላጎቱ ማሳያ ነው ብሏል። የሂዩማን ራይትስ ዎች ሪፖርት በተደጋጋሚ ውድቅ የምታደርገው እስራኤል ዓለም አቀፍ ሕግን አክብራ ከሐማስ የተሰነዘረባትን ጥቃት ለመመከት ወደ ጋዛ መግባቷን ታወሳለች። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።